የፀሐይና የጨረቃ ግርዶሽ እስልምና ለዚህ ያለው አመለካከት ምንድን ነው? በዚያን ጊዜ ምን ማድረግ እንዳለብን ኢስላም ያስተማረው ነገር ምንድን ነው? جاء في الحديث፣ አንድ mute አድርጉት። جاء في الحديث أنه لما مات إبراهيم أي ابن النبي عليه الصلاة والسلام انكسفت الشمس، فقام بعض الناس من بين الصحابة والنبي صلى الله عليه وسلم كان موجودا فيهم، يعني قال: انكسفت الشمس لموت إبراهيم. فقام النبي صلى الله عليه وسلم وقال عليه الصلاة والسلام: إن الشمس والقمر آيتان من آيات الله لا ينكسفان لموت أحد ولا لحياته، فإذا رأيتموها انكسفت فافزعوا إلى الصلاة وصلوا واستغفروا حتى ينجلي ما بكم። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ፀሐይ ግርዶሽ ተከሰተ ቀን ላይ። የዚያኔም ቀን የነቢይ ሰለላሁ ዐለይሂ ወሰለም ልጅ የሆነው ኢብራሂም የሞተበት ቀን ነበር። ከሰዎችም መካከል የተወሰኑ ሰዎች ተነሱና ምን አሉ? እነሆ ዛሬ እኮ ፀሐይ ግርዶሽ የተከሰተው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጅ ስለሞተ ነው ብለው ተናገሩ። ይሄ ደግሞ ስህተት ነው። ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም ከሰዎች መካከል ተነሱና ቁመው ሊያስተምሯቸው መናገር ጀመሩ። አዩሃ ናስ አሉ፣ ሰዎች ሆይ፣ إن الشمس والقمر آيتان من آيات الله፣ ፀሐይና ጨረቃ ከአላህ ተአምራቶች መካከል ሁለት ተአምራቶች ናቸው። لا ينكسفان لموت أحد ولا لحياته፣ ለአንድ ሰው መወለድ ወይንም ለአንድ ሰው መሞት ብለው አይጋረዱም እነርሱ በፍጹም አሉ። ስለዚህ በእኔ ልጅ ምክንያት አይደለም ፀሐይ ግርዶሽ የተከሰተው እያላቸው ነው። فإذا رأيتموها انكسفت፣ ተጋርዳ በምታዩ ጊዜ አሉ ምን ማድረግ እንዳለብን ሲነግሩ፣ فافزعوا إلى الصلاة፣ ቶሎ ብላችሁ ወደ ሶላት ደንግጡ፣ ወይንም ሶላትን ሄዳችሁ ስገዱ ማለት ነው። ፈጥናችሁ ወደ ሶላት ሂዱና ስገዱ። وصلوا ስገዱ አሉ። واستغفروا አምላክን ምህረት ተማጸኑ ስለ ኃጢአታችሁ፣ حتى ينجلي ما بكم በእናንተ ላይ የተከሰተው ግርዶሽ እስኪገለጥላችሁ ድረስ አሉ። ያን ያስተማሩት ነቢ ሰለላሁ ዐለይሂ ወሰለም። ታዲያ አሰጋገድ አለው ወይ ሶላተል ኩሱፍ? አዎ፣ የፀሐይ ግርዶሽ የሶላት ስርዓት አለው ራሱ። ያ ግርዶሽ በተከሰተ ጊዜ ፀሐይም ይሁን ጨረቃ ምን አይነት ሶላት እንደመስገድ እንዳለብን፣ ያ ሶላትን በመባል ይጠራል ሶላተል ኩሱፍ። አሰጋገዱ ስንት ረካ ነው ከተባለ ሁለት ረካ ነው። ሁለት ረካ ሶላት ነው በአራት ቅያም ገብታቻ፣ በአራት ቅያም ትመጣና በልብህ ንያ ግድ ነው። ማንኛውንም ስራ ስትሰራ ነቢ ሰለላሁ ዐለይሂ ወሰለም እንደተናገሩት ሐዲስ ላይ ምን አሉ? إنما الأعمال بالنيات وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا يصيبها أو امرأة ينكحها أو يتزوج بها، كما قال النبي صلى الله عليه وسلم። ማንኛውም ስራ ትክክል የሚሆነው በንያ ሲሰራ ጊዜ ነው አሉ። ሁሉም ሰው ደግሞ የነየተውን ያገኛል አሉ። ስለዚህ ሶላተል ኩሱፍ እንደምትሰግድ በልብህ ታስባለህ። ከዚያ ተክቢረተል ኢሕራም አላሁ አክበር ትላለህ። ስንት ረካ ነው ብያለሁ? ሁለት ረካ አይደለ? በስንት ቅያም? በአራት ቅያም። ያ ማለት አራት ጊዜ ፋቲሃን የምትቀራበት ነው፣ ግን ሁለት ረካ ነው። አሰጋገዱ አላሁ አክበር ትልና ሱረቱል ፋቲሃን ትቀራለህ። ከዚያ ረዘም ያለ ሱራ ትቀራለህ። ከዚያ ሩኩዕ ትወርዳለህ። ስትጨርስ እሱ ሰሚዐ አላሁ ሊመን ሐሚዳ ካልክ በኋላ አትወርድም አሁን ወደ ስጁድ። አሁንም ድጋሚ ሱረቱል ፋቲሃን ትቀራለህ። ከዚያ ሌላ ሱራ ትቀራለህ። ከዚያ በኋላ ወደ ትወርዳለህ። ከዚያ እንደገና በይነ ስጅደተይን ከተቀመጥክ በኋላ እንደገና ትነሳለህ። አሁንም ሱረቱል ፋቲሃን ትቀራለህ። ከዚያ እሱን ቀርተህ ሌላ ሱራ ትቀራለህ። ከዚያ በኋላ ሩኩዕ ትወርዳለህ። ከዚያ ሰሚዐ አላሁ ሊመን ሐሚዳ ትላለህ። አትወርድም። በኋላ ሱረቱል ፋቲሃን ትቀራለህ። ከዚያ ሌላ ሱራ ትቀራለህ። ልክ እሱን ስትጨርስ ወደ ስጁድ ትወርዳለህ። ከዚያ ታህያቱን ቀርተህ መጨረሻ ላይ ማሰረት ማለት ነው። ስለዚህ ሁለት ረክዓ በአራት ቅያም ማለት ይሄ ነው። ይሄ የምን አሰጋገር ነው? የሶላተል ኩሱፍ አሰጋገር ነው። ሶላተል ኩሱፍ የፀሐይ ግርዶሽ ሶላት ማለት ነው። ያ ግርዶሽ በተከሰተ ጊዜ ግርዶሽ እንዲወገድላችሁ የምትሰግዱት የሶላት አይነት እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም አስተምረዋል።
ግርዶሽ ሲያጋጥማቸው የአሰጋገዳችን ሁኔታ እንዴት ነው የምንሰግደው ሰላት ማለት ነው። መስገዱ ሱና ሙአከዳ የተጠና የሆነ ሱና ነው። ሁኔታውን ደግሞ እንመልከት። በመጀመሪያ ተክቢረቱል ኢህራም ነው። ከዛም በኋላ ፋቲሃ እንቀራለን። ከፋቲሃ በኋላ ደግሞ ረዘም ያለ ሱራ እንቀራለን ማለት ነው። ረዘም ያለ ሱራ በደንብ ኢማምም ቢሆን ብቻ የሚሰግድ ሰውም ቢሆን ማለት ነው። ከዛ ማስቀጠል ወደ ሩኩዕ ነው የምንሄደው። ሩኩዕን ደግሞ በደንብ እንጎነበሳለን፣ በደንብ ማለት ነው። ያኒ ሰፋ ያለ ጊዜ ሰጥተን እንጎነበሳለን። ከዛም በኋላ እንደገና ተመልሰን እንቆማለን ማለት ነው። ከዛ ወደ ፋቲሃ ነው አሁንም። ከዛ ፋቲሃ እንቀራለን አሁንም። ከዛ አሁንም ረዘም ያለ ሱራ እንቀራለን። ከመጀመሪያው ግን ትንሽ አነስ ያለ፣ በጣም ረጅም ግን ከመጀመሪያው አነስ ያለ ሱራን እንቀራለን ማለት ነው። ከዛ አሁንም ወደ ሩኩዕ እንሄዳለን። ከዛም በኋላ እንነሳለን። ከዛ ወደ ስጁድ፣ ስጁድ ላይም እንደዚሁ ሁለት ስጁዶች እናደርጋለን። ግን ረዘም ያሉ በደንብ የረዘሙ የሆኑ ስጁዶችን እናደርጋለን ማለት ነው። ከዛም በኋላ እንነሳለን። ሁለተኛው ቀጣዩን ረካዓም ልክ በመጀመሪያ እንደሰገድነው አድርገን እንጨርሳለን ማለት ነው።